ኢቢኤስ የሚባል ቻናል እንዳለ ደግሞ ታውቃላችኋ። ኢቢኤስ እስላም art ምናምን በሚል ስም ደግሞ እነሱም እዛው ያቦካሉ። ኢስላም እንዲህ art ምናምን ከሚሉት ነገር የጸዳ ነው። ገብቷችኋል አይደል? ከሰማይ የወረደ ነው። ከኛ የሚጠበቀው ምንድን ነው? መቀበል አይደል? ከሰማይ በወረደው ምን ይላሉ? ሱብሃንአላህ፣ መሐመድ አወል የተባለው ይሄ መንዙማ ባዩ ማለት ነው። በጣም የሽርክ መንዙማዎችን በቁጥር አንድነት ኢትዮጵያ ላይ ያሰራጨው ማለት ነው። እሱ ላፍቶ ሞል የሚባል እዚህ ሳር ቤት አካባቢ አዲስ አበባ ምን ተደረገ? ዝግጅት ተዘጋጀ። ኢቢኤስ ላይ ቀርቦ ነው። አሁን የሴትየዋንም ድምጽ አሰማችኋለሁ። ከዛ ምን ይላሉ የኢቢኤስ ጋዜጠኞች? ይሄን ኪነ ጥበብ እስቲ ያሬድ ሙዚቃ ቤት ደግሞ ወስደን ስለ መንዙማ ምን ይባላል ይላሉ። ኢትዮጵያዊ ነው ይደጋግሙታል። መንዙማ ኢትዮጵያዊ ነው። እኛ ኢትዮጵያውያን እኮ የራሳችንን ዝም ብለን ስለምናጣጥል እንጂ። ከዛ ይሄ ረዳት ፕሮፌሰር የሚባለው ሰውዬ ምን ይላል? መንዙማ ከአራቱ የኢትዮጵያ ቅኝቶች አይወጣም አለ። ዜማው ከአምባሰል፣ ከአንቺ ሆዬ፣ ከትዝታ፣ ከወሎ ቅኝት፣ ከባቲኮ አይወጣም አለ። ስሙት እናንተ። ጌታዬን የማመሰግነው አንዲት ቀን ያው 10 ዓመት ሊሞላ ነው አይደል? ዳዕዋ መልቀቅ ሲጀመር አንዲት ቀን ውሸት ያለ ማስረጃ የተለቀቀ ነገር ሰምታችሁ ታውቃላችሁ? ጠላት የመሰከረው ነው ውሸት እንደሌለ ከኛ።
እንስማ በሚል የማምሻ ዝግጅትን ያዘጋጁትን አዘጋጆች አነጋግረን እንግዲህ የተለየ ነገር አይተናል ብዬ አስባለሁ። በነገራችን ላይ እንደዚህ በተወሰነ ቦታ የተከለሉ የኪነ ጥበብ ስራዎች እንደዚህ አይነት አጋጣሚ ተፈጥሮላቸው በይበልጥ እንዲወጡ ወደ ከተማችን ደግሞ ልዩ ፕሮግራም እንዲሆኑ እንመኛለን። ከዚህም አንጻር አዘጋጆቹን እናበረታታለን። ሌሎችም እንደዚህ አይነት ስራዎች እንዲሰሩ እንደው አንድ ምሳሌ ናቸው ብለን እንላለን። ከዚህ ጋር ተያይዞ ግን ስለ መንዙማ ካነሳን ላይቀር መንዙማ ከዜማ አንጻር የሙዚቃዊ ወይም ደግሞ ምቱ ምን አይነት ነው ብለን በአዲስ አበባ ዩኒቨርሲቲ ስር ያሬድ ሙዚቃ ትምህርት ቤት ሄደን ስለ ዜማው የተወሰነ መረጃ ማግኘት እንፈልጋለን እና ወደዛ እንሄዳለን። አብራችሁን እዛ ተጓዙና እዛ የምናገኘውን ነገር ተካፈሉ። ወደዛ
اللهم صل وسلم
መንዙማ ልክ እንደ ያሬዳዊ ዜማ ኢትዮጵያዊ ስልት ወይም ምት ብቻ ያለው ነው፣ የኢትዮጵያዊ አዝያዘም ይዘት ያለው ነው ይባላል እና እስቲ እሱ እንዴት ይገለጻል?
የመንዙማ እንደዚህ ዜማ በእርግጠኛነት በሌሎቹ ለምሳሌ ከኢትዮጵያ ውጭ ባሉ የእስልምና ሀገራት ውስጥ አለ ማለት አይቻልም። ይሄ እንዴት ነው መጠናት ያለበት ነገር ነው ብዬ አስባለሁ። እውነት ነው። ግን ከምንመለከተው ከኛ ቅኝቶች ጋር አራቱ መሰረታዊ ቅኝቶች የምንላቸው አሉ። አንቺ ሆዬ፣ ባቲ፣ ትዝታ፣ አምባሰል ወይም ደግሞ ወሎ ቅኝት፣ ትዝታ ቅኝት የሚሉት ምናምን በእነሱ ላይ ተመስርተን ደግሞ ሌሎች ብዙ ቅኝቶች እንፈጥራለን። ግን ያው መነሻችን እነዛ አራት የኢትዮጵያ መሰረታዊ ቅኝቶች ይሄ የሚያዝልኝ ይፈልጋሉ እና አሁን የመንዙማ ዜማዎችንም ስንመለከት ከነዛ ውጭ አይደለም። ኢትዮጵያዊ መሰረት በደንብ አላቸው
አላቸው። ግን ጥናት ይደረግባቸዋል። እንዴት ነው? በተለይ በእንደዚህ በትልቁ የሙዚቃ ጥበባችንን ዜማዎቻችንን በምናጠናበት ትምህርት ቤት ይጠኑ ከሆነ እነዚህ አይነት ያው ሀገር በቀል
መጠናት አለበት ብዬ አስባለሁ። በመንዙማ አኳያ ግን እስካሁን የተደረገ ነገር የለም። እኛ በሃይማኖትም እንደዚህ በተለያዩ በብሔረሰቦች ስብጥርም ብዙ መልክ ያለን ስለሆነ ይሄ አንዱ የኛ የራሳችን የኢትዮጵያ ነገር ነው ብዬ ነው የማስበው።
እዚህ ጋር የሀጂ መሐመድ አወል ሐምዛን እንጉርጉሮች የተወሰኑትን እያዳመጥን
ለማሳያ አንዱ ምንድነው አሁን እዚህ ጋር እኔ ከሰማኋቸው እዚህ ያዘጋጀሁት ነገር የኢትዮጵያ የምንላቸው ቅኝቶች ላይ ወይ የኛ mode ኦች ላይ መሰረት አድርገው ነው የተሰሩት ብዬ የምናገርበት በአንዱ ዜማ ውስጥ አንድ mode ላይ ወይ ደግሞ አንድ ቅኝት ላይ ብቻ ተመርኩዞ አይደለም እና የበለጠ እሳቸው የዘማሪው የሚያደርጉት ምንድነው እኔ እንደሚመስለኝ ግምት ሊሆን ይችላል። በጣም በሚመሰጡበት ሰዓት በቃ ከፍ ወደ ሌላው እየለዋወጡ እየለዋወጡ እነዚህ mode ኦቹ ቅኝቶቹ እየለዋወጡ ብዙ ነገር እና ሊሉት ካሰቡት እና ሊያስተላልፉት ካሰቡት መልእክት አንጻሩ ላይ ይመስለኛል።
ወደ ወደ ቀያየረን
እና ጉርጉሯቸው ሌላው ሌላው ነገር ላይ በጣም በጣም የሚያስጥ ነገር አለ።
اللهم صل على محمد، اللهم صل على محمد وآله وسلم. بسم الله ብዬ ኪታቤን ልጀምር፣ ተውሂድ በሚሉት ፈን በሐበሽ ንግግር በጧትም በማታም
አሁን እዚህ ጋር ተለውጧል። ለምሳሌ አሁን የመጀመሪያው እንደ መግቢያ ዋናው ርዕሰ ጉዳይ ከመጀመሪያቸው በፊት የተጠቀሙበት አሁን ቅድም እያየሁት ነበር። ይህ እንግዲህ ከኢትዮጵያ mode ኦች ባቲ የምንለው ነው እና
አይበቃንም? ይበቃል። ወራዳው መንዙማ ዲን አይደለም አይደለም? የሽርክ ነው አይደለም? እዛው ይኸው አዝማሪዎች ሰፈር ሄደልን። ከዛ እነሱ በቅኝታቸው ምን አደረጉ? اللهم صل የሚለውን እውነተኛውን ሰለዋት አይደለም። እውነተኛው ሰለዋትማ የማንም መጫወቻ አላህም አያረግብንም። እንደዚህ አላህ ይፈቅዳል እንዴ? አላህ አይፈቅድም። አልሐምዱሊላህ። በምን ያደርገዋል? በፒያኖ እያደረገ ይሄ የባቲ ቅኝት ነው አለ። ሹፍ አይደለም እንትን ነው፣ ፒያኖ ነው። ቪዲዮ ላይ ፊት ለፊት አለ፣ ፒያኖ ነው። ፒያኖውን እየነካ ማለት ነው። ረጅም ነው፣ መቀጠል እንችል ነበር። ይቀጥልና ምን ያደርጋል? አሁን ደግሞ ከባቲ ወደ አምባሰል ሲገቡ ደግሞ ይልና አሁንም ደግሞ አሁን እዚህ ጋር የሽ ቢቱ ሲለወጥ ይላታል። እና በቃ ሳያውቁት እንዲህ ስሜት ውስጥ ሲገቡ የመለወጥ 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 ነገር ይላል። ኢባዳላህ ጥያቄው ሰዎች ይሄን ያህል ላሉበት መንገድ ምን ያደርጋሉ? ይታገላሉ፣ ይለፋሉ። አህባሾች ከአንድ ቴሌቪዥን ጣቢያ አልፈው ወደ ሁለተኛ ይሄን ቁም ነገር ብለው በየሬዲዮ በየምኑ እናንተ የተውሂድ ሰራዊት ነው መሆን ያለባችሁ። ተውሂድን ማወቅ ከዛስ ለህዝብ ማሰራጨት፣ ሽርክን በአደባባይ ራቁቷን ማስቀረት፣ ተረከዝ ልጥባ እንደዚህ ልበል የሚሉ ሰዎችን ምን ማድረግ ሽርክ እንደሆነ ነውር እንደሆነ ህዝብ እንዲያውቀው አላፍር ብለው አይደል ሚሉሽም በሰማሽ ገበያ ባልወጣሽ አሉ። ቁርአንና ሐዲስ ሚላቸውን ስላላወቁ ከኛ በኩል ጉድለት ስላለ እነሱ ዲን ይዘናል ብለው ካባ ለብሰው በአደባባይ ወጥተዋል። ከኛ ግን ምን ይጠበቃል? ቁርአንና ሐዲስን ሁጃን በአደባባይ ማቆም ከኛ ይጠበቃል። አላህ ምን አለ? እንደዚህ ሽርክ ላይ የወደቁ ሰዎች ሲሰሩ የነበሩት ስራ አሁን ዛሬም ያሉት የሽርክ መንዙማ የሚሉት ከነማን ጋር ስራቸው እንደሚቀራረብ አላህ ምን ይለናል? ወማ ካነ ሰላቱሁም ዐንደ አልበይት ኢላ ሙካአን ወተስዲያ። የመካ ሙሽሪኮች እኮ ካዕባ ዘንድ እኮ ስግደታቸው አልነበረም ፉጨትና ጭብጨባ ቢሆን እንጂ። አሁንም አላህ አላህ ሱብሃንአላህ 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 አላህ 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 ድምፁን ብታጠፋው ልክ ይሄ ምንድነው aerobics ነው ምናምን የሚሉት ዘፈን አይታችሁ ከሆነ በቴሌቪዥን ሲከፈት ድምፁን ካጠፋችሁት አይደለም ይሄ ሰውን ያለቅሳላ። በብዛት ዘፈን ሰምቼ ተከዝኩ በጣም ተመቸኝ ምናምን ይላላ። እስቲ ካፌ ውስጥ የገባ ሰው ካለ ድምፁ የጠፋ ዝም ብሎ ምስሉ ብቻ የሚንቀሳቀስ ዘፋኞችን ስታዩ ወላሂ እንደ እብድ ያስቃችኋል። ማለት ምንድነው የሚሰራው ሰውየው እንዲህ ምናምን ይላሉ አይሉም ዘፋኞቹ። የሚያስቅ ተግባር ነው አይደለም? ልክ እነዚህም አላህ ምናምን የሚሉትን ድምፁን ስታጠፋው ዳንስ እየደነሱ ነው እንዴ የሚያስብለው እኮ የሆነ ኩፍየት የለበሰ ሰው ጀለብያ ለብሶ የሚጨፍር በቃ የሆነ ሃይማኖት ሊመስል ይችላል እንዴ? ምክንያቱም ሃይማኖት አይጨፈርበትም። አላህ እያልክ እንዴት ትጨፍራለህ? አላህ ብለህ እንዴት ያስችልሃል? ለምሳሌ اللهم إني أسألك الجنة وأعوذ بك من النار አልኩኝ። ይሄ በፈለከው ዓለም ላይ ባለ ቋንቋ ብትሄድ ሊያስደንስ የሚችል ቃል ነው ቃሉ። ለምን اللهم አላህ ሆይ إني እኔ እኮ أسألك الجنة ጀነትህን እለምንሃለሁ፣ وأعوذ بك ባንተ ደግሞ እጠበቃለሁ፣ من النار ከእሳት እጠበቃለሁ። ይሄ እንዴት ሊያስጨፍር ይችላል? እንዴት ሊያስጮህስ ይችላል? አያስጮህም አይደል? አላህ ምን አለ? ፈዙቁል አዛብ እሳትን ቅመሷት፣ ቢማ ኩንቱም ተክፍሩን ስትክዱ በነበራችሁት ይላቸዋል።
ኢባደላህ እንንቃ በተውሂድ ጉዳይ። ሽርክ ከፊሎች ምን የሚሉ አሉ? አንዴ ከተነሳ አይበቃም ወይ ይላሉ። የሚገርሙ ሰዎች እኮ ናቸው። ይኸው በ2013 እንዲህ አይነት ሽርክ በቴሌቪዥን ቻናሎች በልዩ ቪዲዮ ሰው በሚስብ ተራራ ላይ ሄደው nature ላይ ነው የሚቀረጹት። ልብ በል፣ እንደኛ እንዲህ ጠረጴዛው ደከም ባለ በምናምንም እንዳይመስል። እነሱ ሽርካቸውን እንዲህ ሊረጩ አልቆም ብለው ከለት ለት ይጥራሉ። እዚህ ጋር ደግሞ ሰዎች እንቅፋት ሆነውብህ በቃ እንደው አንዴ ሰው እንዳይሰለች ይሰልች። የሽርክ ሰዎች ይሰልቹ፣ የተውሂድ ሰዎች ምን ይሰለቻቸዋል? የተውሂድ ሰው ስለ ተውሂድ ሲነገር ይሰለቸዋል እንዴ? አላህ ምን አለ? وإذا ذكر الله وحده اشمأزت قلوب الذين لا يؤمنون بالآخرة። እነዚያ በአኼራ የማያምኑ ሰዎች አላህ በብቸኝነት ሲወሳ ልባቸው ትጨነቃለች አለ። وإذا ذكر الله አላህ በብቸኝነት ሲወሳ اشمأزت ትጨነቃለች፣ قلوب ልቦቻቸው፣ الذين لا يؤمنون بالآخرة በሚቀጥለው ዓለም በአኼራ የማያምኑ ሰዎች። وإذا ذكر من دونه ከሱ ውጭ ያሉት ግን ሲወሱ إذا هم ማለት ወዲያው ማለት ነው። إذا هم ወዲያውኑ يستبشرون ደስ ሲላቸው ታያለህ። በቃ ከአላህ ውጭ ቃጥባሬ፣ አብሬት፣ አልከሲይ፣ አባድር፣ ኑር ሁሴን ምናምን ሲባል በደስታ በረካቸው ይትረፈን። አንዱን ጋቢ አውጥተው የቀኝ እጃቸውን ይሄን ግራ ላይ ለብሰው አጀብ አጀብ እንደው ሁባቸው ዘልቆ ምናምን የሚሉ ሰዎች አሉ የሉ? አሉ የሉም? ያላህ ባሪያዎች። ይሄ ነው ሽርክ ማለት። አላህ ሲወሳ የሚጨንቀው ከአላህ ውጭ ያሉት ሲወሱ የሚደሰት ሰው ካለ ይሄ ነው አደጋ ላይ የሆነ ቀይ መብራት በርቶበታል፣ ሊጠነቀቅ ይገባል። ስለዚህ ይሄንን አርስት ደጋግመን በህይወት እስካለን ድረስ እነሱም ያወጣሉ፣ እኛም መልስ እንሰጣለን። በአላህ ፍቃድና እገዛ ስንትና ስንት ሰው ድሮ መንዙማ ሽርክ አለበት ሊል ቀርቶ መንዙማን ከቁርአን በማስበለጥ ረመዳን ላይ ምን ያደርጉ ነበር ሰዎች? መንዙማ ይሰሙ ነበር። አሁን አልሐምዱሊላህ ፈሊላሂ አልሐምዱ ወልሚና ምን ሆነ? ሰዎች አይደለም በረመዳን ሊሰሙት ከረመዳን ውጭ ራሱ አሽቀንጥረው ጣሉት። ያሬድ ሙዚቃ ቤት ገባ። ደስ አይልም? ደስ አይልም? ስለማይገባው እኛ ሙስሊሞች ጋር የኛ ስላልሆነ ያሬድ ሙዚቃ ቤት ወሰደልን። አንቺ ሆዬ አምባሰል ባቲ እያለ ፒያኖ ተመታለት። አላሁመ የሚለው ቃል ማለት ትክክለኛው ስላልሆነ፣ ትክክለኛው ቢሆንማ ሱብሃንአላህ እንዴት ያሬድ ሙዚቃ ቤት ይሄዳል? اللهم صل السلام عليك التحيات لله والصلوات والطيبات ያልነውን ያሬድ ሙዚቃ ቤት ወስዶብናል? ወስዶብናል? አልወሰደም፣ አልወሰደም። ተባረከ الذي نزل الفرقان على عبده ليكون للعالمين نذيرا የሚለውን ወስደውብናል እንዴ? አልወሰዱም። ለምን? አርቲስት ኪነ ጥበብ ምናምን የሚባል ነገር ስላልሆነ ከሰማይ የወረደ ነው። ከላይ የወረደውን ሲጠመዝዙት እዚህ ትክክለኛው መንገድ ላይ መቆየት ስላቃተው ሄደልን። እዛ ጫተራ ወሰዱት። መጀመሪያ ከጫተራ ወዴት? ወደ አዲስ አበባ ዩኒቨርሲቲ ወደ ያሬድ ሙዚቃ ቤት አስገቡት። ሀኒ አለሁም። ነገር ግን የፍርዱ ቀን ባለቤት አለ። አላህ ለሁሉም የሚገባውን ይሰጠዋል። አላሁም የሚባለው ቃል በፒያኖ እንዲገራ ያረጉ ሰዎች በጠቅላላ የእጃቸውን ይቀምሷታል። ኢንሻአላህ አይቀርም ካልተወበቱ። ስለዚህ ኢባደላህ ተውሂድን አጥብቀን እንያዝ። ይኸው ተውሂድ ምን ያህል ብርሃን ላይ እንዳለን የሽርክ ሰዎች የሚናገሩትን ስናይ ተገለጸልን አልተገለጸልንም? እኛ አሁን የሞተ ሰው እግር እንጥባ ምናምን እንላለን እንዴ? እንላለን? አንልም። ይልቁንም አላህ ምን እንለዋለን? አላህ ሆይ የነብዩ ሰለላሁ ዐለይሂ ወሰለም ምልጃ ስጠን እንለዋለን። የዛሬ ትምህርቴን በዚህ ጨርሻለሁ። አላሁ ሱብሓነሁ ወተዓላ እውቀት ይጨምርልን። ተውሂድን የምናውቅበት እውቀት ይስጠን። ሽርክን የምንጠላበት እውቀት ይስጠን። የምንከተልበት ተቅዋ ይስጠን። ጽናት ላይ አላህ ያጽናን። መጨረሻችንን አላህ ያሳምርልን። አገራችንን ሰላም ያደርግልን። እኛንም ዝርያዎቻችንንም ከሽርክ፣ ከኒፋቅ፣ ከሸክ፣ ከተጠላ ሁሉ ነገር አላህ ይጠብቀን። ሱብሓነከ አላሁመ ወቢሐምዲክ አሽሀዱ አን ላ ኢላሃ ኢላ አንት አስተግፊሩከ ወአቱቡ ኢለይክ።